ውዳሴዋን እንደሰማን ቅዳሴዋን እንድንሰማ ማስተዋሉን ጥበቡን ለሁላችንም ታድለን። አቡነ ዘበሰማያት። እመቤታችን ነሐሴ 7 ቀን የተጸነሰችበት፣ ሐናና ኢያቄም ሐዘናቸው ወደ ደስታ የተቀየረበት፣ ክፉ ስማቸው ተወግዶ የሰላም ስም ያገኙበት፣ ሰው የሆኑበት ቀን ስለሆነ፣ ስለ ጽንሰቷ የሚተረጎም ቅዳሴ ማርያም ስለሆነ ተረጋግታችሁ በቻላችሁት መጠን በውስጥ በውጭም ያላችሁ እንድትሰሙ መልእክታችን ነው። ወላዲተ አምላክ ከሁላችን ጋር ትሁን።
ድንግል አኮ በፍትወተ ደነስ ዘተፀነስኪ።
ፀንሲ ባላት ጊዜ አልተጠራጠረችምና በጎልም ስትወልደው ልማዳምስ አላገኛትምና ድንግል ድንግል ይላታል። ድንግል በልማድ በዘልማድ የተገኘሽ አይደለም። በልማድ በዘልማድ የተገኘሽ አይደለም።
አላ በሩካቤ ዘበሕግ እምሐና ወኢያቄም።
ሕግ ባዘዘው ሕግ ይሁን ባለው፣ ሕግ በፈቀደው፣ ሕግ ባዘዘው ከሐና ከኢያቄም ተወለድሽ እንጂ፣ አንድም መጽሐፍ ባዘዘው መጽሐፍ ይሁን ባለው ተገኘሽ እንጂ። ብዝኁ ወተባዝኁ ክቡር አውስቦ በኵለሄ ወለኵሉ ወለምስካቦሙኒ አልቦቱ ስእመት እግዚአብሔር ዘአስተጻመረ ሰብእ ኢይፍልጥ ብእሲ ወብእሲት አሐዱ አካል እሙንቱ በክርስቶስ ባለው፣ መጽሐፍ ይሁን ባለው ሕግ ባዘዘው ተገኘሽ እንጂ።
ኦ ድንግል አኮ በተላህዮ ዘልህቂ ከመ አዋልደ ዕብራውያን እለ ያገዝፋ ክሳዶን።
በዘልማድ የተገኘሽ አይደለም፣ በሕግ ተገኘሽ እንጂ። አንድም መጽሐፍ ባዘዘው ሕግ ይሁን ባለው ከሐና ከቤተ መንግስት ከተወለደ ከኢያቄም፣ ከቤተ ክህነት ከተወለደች ከሐና ተገኘሽ እንጂ። ታሪክ። ቴክታ ጴጥሪቃ የሚባሉ ይህ ቀረሽ የማይባሉ ባለጸጎች ነበሩ። እኒህም ከላም፣ ከበሬ፣ ከፍየል፣ ከበግ፣ ከፈረስ፣ ከበቅሎ፣ ከእህል፣ ከልብስ፣ ከወርቅ፣ ከብር፣ ከዕንቁ ይህ ቀራቸው የማይባሉ የሴት የወንድ ገረድ ደምገቱር ያላቸው ባለጸጎች ነበሩ። ነገር ግን ልጅ አልነበራቸውም። ከዕለታት አንድ ቀን ጴጥሪቃ ከቤተ መዛግብት ሲገባ ግምጃ ለማናፈስ ከቤተ መዛግብት ሲገባ የሀብቱን ብዛት አይቶ ቴክታ እኔ እንደምወድሽ አምላከ እስራኤል ያውቃል። ጥንቱም ገንዘብ መኖሩ ልጅ ሊወርሰው ነበር፣ ልጅ የለንም እኮ አላት። የልጅንማ ነገር እኔ ምን እላለሁ ብሎ፣ የልጅንማ ነገር እኔ ምን እላለሁ፣ ወደ እግዚአብሔር እናመልክታ አለችው። ወደ እግዚአብሔር ቢያመለክቱ የያዙት ሱባዔ ሲፈጸም ነጭ እንቦሳ ከማኅፀኗ ስትወጣ፣ እንቦሳይቱ እንቦሳ፣ እንቦሳይቱ እንቦሳ ስትወልድ ስድስተኛዋ ጨረቃ፣ ጨረቃ ፀሐይ ስትወልድ አይታ ነገረችው። በዘመናቸው መፈክረ ሕልም ነበርና ከመፈክሩ ሕልሙ ሄደህ ነግረህና ብላ ላከችው። ከመፈክረ ሕልሙ ቢነግረው ደጋግ ልጅ ትወልዱ ይሆናል አለው። የፀሐይ የጨረቃ ነገርስ አለው። የፀሐይ የጨረቃ ነገርስ አልተገለጸልኝም፣ ጊዜ ግለጸው እንጂ አለው። አንድም የፀሐይ የጨረቃ ነገርስ እሱም አልጠየቀውም ብሎ ጊዜ ግለጸው እንጂ ብሏል። ከዚያ ሲመለስ እንደምን ሆና መጣ አለችው። መልካም ደጋግ ልጅ ትወልዱ ይሆናል አለኝ አላት። የፀሐይ የጨረቃ ነገርስ አለችው። የፀሐይ የጨረቃ ነገርስ አልተገለጸልኝም፣ ጊዜ ግለጸው እንጂ አለኝ አላት። የፀሐይ የጨረቃ ነገርስ እሷም አልጠየቀችው ብሎ እሱም አልመለሰላትም። ወዲያው ሄሜንን ይወልዳሉ። ሄሜን ማለት ረከብኩ ስእለቴ፣ ስለቴን ሰማኝ ማለት ነው። ሄሜን ዴርዲ፣ ዴርዲ ቶናህን፣ ቶናህ ሲካርን፣ ሲካር ሄርሜላን፣ ሄርሜላ ሐናን ወልዳለች። ሄርሜላ ሐና ምክነት በዘር ወልዶባት ከቤተ ይሁዳ ኢያቄም የሚባል ሰው አግብታ ምክነት በዘር ወልዶባት መካን ሆነች። ከዕለተ መካን ሆና ትኖር ነበር። ከዕለታት አንድ ቀን ልብሶቿን አጥባ ከቤተ እግዚአብሔር ደርሳ መመለስ ፈልጋ ልብሶቿን አጥባ ሳለ ዛሬ ቤተ እግዚአብሔር ደርሼ እጅ ነስቼ ብመጣ መልካም ነበር፣ ነገር ግን የምለብሰው ልብስ የለኝም እንጂ አለች። ለሐና ዘማ ጎረቤት ነበረቻት። ሐና ከኔ ከአንድም ሁለትም ልብስ አለ፣ አንዱን ልብስ ለብሰሽ ሄደሽ እጅ ነስተሽ አትመጭምን አለቻት። ሐና እግዚአብሔር ንጹሕ ባህሪ ነው፣ ንጹሕ ነገር ይወዳል። ያንቺ ደግሞ በአስበደ ነፍስ በኃጢአት በዝሙት የተሰበሰበ ጎልማሶች ያመጡት ልብስ ነው። እሱን ለብሼ ብሄድ እግዚአብሔር አይሰማኝም ብዬ ነው እንጂ አለቻት። ከዚያ የነበረች ዘማ ጎረቤቷም ሐና እኔ እስከ ዛሬ ድረስ ከቶ ለሐና አንድ ልጅ የነሳሃት በምን ምክንያት ነው እያልኩ ሳዝንልሽ፣ ስቆረቆርልሽ፣ ስቆጭልሽ እኖር ነበር።
ለካ እንደ እንጨት አድርጎ እንደ ድንጋይ ጠጥሮ ያስቀረሽ በዚህ ክፋትሽ ነው አለቻት። በዚህ ምክንያት ምርር ብላ አልቅሳ አልቅሳም አልቀረች። ያንን አሮጌ ልብሷን ለብሳ ሄዳ እጅ ነስታ ስትመለስ እርግቦች ከልጆቻቸው ጋር መንገድ ላይ ሲጨዋወቱ አገኘች። አቤቱ ጌታዬ፣ ሁሉን ሁለት ሁለት አድርገህ ፈጥረሃቸዋል። ከቶ ሐናን ምን ብለህ ፈጥረሃታል? እውነት ሰዎች እንደሚሉ ድንጋይ ብለህ ፈጥረኸኛል? የኔ ማኅፀን ድንጋይ ነውን? አለችው። ባለቤቷ ኢያቄም መባ አብዝቶ ከዕለታት አንድ ቀን እግዚአብሔር ቢሰማኝ ብሎ አገባ። ሊቀ ካህናቱ ስምዖን ሮቤል ጋድም ይለዋል። ኢያቄም ያገባውን መባ አይቶ ኢያቄም ምክነት በኃጢአት ምክንያት ነው፣ እናንተ ኃጢአተኞች ናችሁ፣ እግዚአብሔር መባችሁን ላይቀበላችሁ ምን አደከማችሁ አለው። ከዚያ ሄደው ይህ ሁሉ ተግዳሮት መከራ የምንሰማ ባናዝን አይደለም ብለው ሱባኤ ገቡ። ያዙ። ሱባኤ ሲፈጸም ለሱ የብርሃን መቋሚያ ሲያስይዙት ለእሷም ለእሷ የወርቅ መቀነት ሲያስታጥቋት ለእሱ የወርቅ መቋሚያ የብርሃን ጸምር ሲያስይዙት አይታ ኧረ እኔ እንዲህ ነገር አየሁ አለችው። ኧረ እኔም ከደጃችን አንዲት ዕፅ በቅላ ዕለቱን አብባ አፍርታ ፍሬዋን ዓለም ሁሉ ሲመገባት አየሁ አላት። ፍሬዋን ዓለም ሁሉ ሲመገባት አየሁ አላት። ወዲያውኑ ሐና እመቤታችንን ጸንሳለች። እመቤታችንን ጸንሳ ሳለች ለሐና አንድ አይና ጎረቤት ነበረቻት። አንድ አይና ጎረቤቷ ሐናን አይታ ሐና መልክሽ አማረ፣ ከንፈርሽ አረረ፣ ጡትሽ ጠቆረ፣ ያ ነገር ተደረገ መሰለኝ፣ እግዚአብሔር በምሕረት ሳይጎበኝሽ አይቀርም ብላ ማኅፀኗን ብትዳስሰው የታወረው ዓይኗ ተግ ብሎ በርቶላታል። ይህም ብቻ አይደለም። የሐና ያጎቷ ልጅ የሚሆን ሳምናስ ወልደ ጦሊቅ ይለዋል፣ ዘይነብር በቤተ ዶቅ ይለዋል። ያክስቷ ልጅ እሱ ሞቶ የአልጋውን ሸንኮር ይዛ እንደ ዘመዶቿ እየዞረች ስታለቅስ ጥላዋ ቢያርፍበት አፈፍ ብሎ ተነስቶ ሰላም ለኪ ኦ ሐና እምሕይወቱ ለዘገብረ ሰማየ ወምድረ ብሎ መፈክረ ሕልሙ ያልተረጎመውን ከመፈክረ ሕልሙ የቀረውን ተርጉሞ ተመልሶ አርፏልና እንዲህ አለ።
ኦ ድንግል አኮ በተላህዮ ዘልህቂ ከመ አዋልደ ዕብራውያን እለ ያገዝፋ ክሳዶን።
ለዕብራውያን ሲል ነው። አታሞ ሲመቱ እስክስታ ሲወርዱ አንገታቸውን እንደሚያወጠውጡ እንደሚያነጠንጡ እንደ ዕብራውያን ሴቶች በዋዛ በፈዛዛ ያደግሽ አይደለም።
አላ በቅድስና ወበንጽሕ ውስተ ቤተ መቅደስ ነበርኪ።
በንጽሕና በቅድስና በቤተ መቅደስ ኖርሽ እንጂ። አንድም ቅድስናን ንጽሕናን ገንዘብ አድርገሽ አጊጠሽ ኖርሽ እንጂ።
ኦ ድንግል አኮ ኅብስተ ምድራዌ ዘተሴሰይኪ።
ከድንግል ገበሬ በማረስ በመቆፈር ሴት በመፍጨት በመቁላት የደከሙበት ምድራዊ ምግብ እንደተመገብሽ አይደለም። አንድም የተመገብሽው ምግብ ምድራዊ አይደለም።
አላ ኅብስተ ሰማያዊ እምሰማየ ሰማያት።
ከሰማይ የተገኘ ሰማያዊ ህብስት ነው እንጂ። አሁን እንዲህ ማለቱ በሰማይ አበዛ ምጎጎ ኖሮ አይደለም። ምጎጎ ማለት ምጣድ ማለት ነው። አሁን በሰማይ አበዛ ምጎጎ ኖሮ አይደለም። በመልአኩ እጅ ስለመጣ መልአኩ ስላመጣው ነው እንጂ። እመቤታችን የብፅዓት ልጅ ናት። 3 ዓመት ሲሆናት እናት አባቷ ወደ ቤተ መቅደስ ይዘዋት ሄዱ። በቤተ መቅደስ ካህናት ተሰብስበው የምግቧን ነገር እየተነጋገሩ ሳለ መልአኩ ህብስት ሰማያዊ ጽዋ ሰማያዊ ይዞ ረቦ ታየ። ያን ጊዜ ሊቀ ካህናቱ ዘካርያስ ይባል ነበር። ዛሬስ ጌታዬ በሰው ፊት ክብሬን ሊገልጽልኝ ነው ብሎ ለእሱ የመጣ መስሎት ራሱን አዘጋጅቶ ተነሳ። ሊቀበል ተነሳ፣ ወደ ላይ ሰቀቀበት። ከካህናቱም ለእነሱ የመጣ መስሏቸው እያንዳንዳቸው ተነሱ፣ ወደ ላይ ወጣባቸው፣ ሰቀቀባቸው። ሐና ኢያቄምም ሊቀበሉ ተነሱ፣ ወደ ላይ ወጣባቸው። ከዚያ የነበሩ ካህናት ሐና ምናልባት ለዚች ብላቴና የወረደ መንፈስ ቅዱስ ይሆናልና እስኪ ትተሻት ፈቅ በይ አሏት። ትታት ፈቅ ስትል እመቤታችን እናቷ ሐናን ለመለጠቅ ከኋላ ድንኩል ድንኩል እያለች ስትከተል መልአኩ ወርዶ አንድ ክንፉን ጋርዶ በቆመ ሲል ከፍ አድርጎ አንድ ክንፉን አጎናጽፎ ምግብ መግቧት አድርጓል። የምግቧ ነገርስ ከተያዘ ከሰው ጋር ምን ያጋፋታል ብለው በቤተ መቅደስ አኑረዋት ሄደዋልና ድንግል ምድራዊ ምግብን የተመገብሽ አይደለሽም አለ።
ኦ ድንግል አኮ ስቴ ምድራዊ ዘሰተይኪ።
ድንግል ምድራዊ መጠጥን የጠጣሽ አይደለም። ገበሬ በማረስ በመቆፈር፣ ሴቶች በመፍጨት በመቁላት የደከሙበት ምድራዊ መጠጥን የጠጣሽ አይደለም።
አላ ስቴ ሰማያዊ እምሰማየ ሰማያት።
ከሰማይ የወረደ ከሰማይ የተገኘ ነው እንጂ አመጣጡንስ እርሱ ባወቀ ነው። ከሰማይ ስለተገኘ ከሰማይ ስለመጣ እንዲህ አለ እንጂ አሁን በሰማይ ብርሌ አውርድ ገንቦ ቀልስ ማለት ኖሮ አይደለም።
ኦ ድንግል አኮ ዘተአምሪ ርኵሳተ ከመ አንስት እለ እምቅድሜኪ።
ከአንቺ አስቀድመው እንደነበሩ ሴቶች በዋዛ ርሳትን የምታውቂ አይደለም። እለ እምቅድሜኪ ከሔዋን እስከ እመቤታችን፣ እለ እምድኅሬኪ ከእመቤታችን እስከ ዕለተ ምጽአት።
ወእምድኅሬኪ አላ በቅድስና ወበንጽሕ ሥርጉት አንቲ።
ንጽሕናን ቅድስናን ገንዘብ አድርገሽ ኖርሽ እንጂ፣ አንድም በንጽሕና በቅድስና አጌጥሽ እንጂ።
ኦ ድንግል አኮ ወራዙት ስሑጣን ዘናዘዙኪ።
እመቤታችን የዚህ ዓለም ጎልማሶች ያረጋጉሽ ያጨዋወቱሽ አይደለም። አንድም ገሉን ከርክረው ብር አስመስለው፣ ወርቁን በልብስ ሸፍነው፣ ሎሚውን በልብሳቸው ሸፍነው ወርቅ ብር ነው እያሉ ወርቅ ብር እንስጣችሁ እያሉ የሚያማልሉ የዚህ ዓለም ጎልማሶች ያረጋጉሽ ያጨዋወቱሽ አይደለሽም።
አላ መላእክተ ሰማይ ሐወጹኪ።
በከመ ተብህለ።
በከመ ተብህለ ካህናት ወሊቃነ ካህናት ወደሱኪ።
በከመ ተብህለ ካህናት ወሊቃነ ካህናት ወደሱኪ ተብሎ እንደተነገረ እነሆ ሰማያውያን መላእክት አመሰገኑሽ እንጂ። መላእክት እመቤታችንን በቤተ መቅደስ ብፅዕት ብፅዕት እያሉ ሲያመሰግኗት አይሁድ ሰምተው ይቺ ብላቴና አቅመ አንስት የሐና የኢያቄም ልጅ ዛሬስ በቤተ መቅደሳችን ድምፅ ታሰማብን ጀመር ብለው ንዑ ናውዕያ በእሳት ወንግራ በእብን፣ ኑ በድንጋይ ወግረን በእሳት አቃጥለን እንግደላት ብለው ድንጋይ ድንጋያቸውን ተሸክመው ሄዱ። እመቤታችን ሲመጡ በጸጋ ተገልጾላት በነገረ ማርያም ያለ እመቤታችንን መላእክት ብፅዕት ብፅዕት እያሉ ሲያመሰግኑ አይሁድ ሰምተው ዛሬስ የሐና የኢያቄም ልጅ በቤተ መቅደሳችን ድምፅ ታሰማ ሆነ ብለው ንዑ ናውዕያ በእሳት ወንግራ በእብን፣ በድንጋይ ወግረን በእሳት አቃጥለን እንግደላት ብለው ድንጋይ ድንጋያቸውን ተሸክመው ሄዱ። የቤተ መቅደስ ቢሄዱ የቤተ መቅደስ ቅጽር በእሳት ተከቦ ሐጸ እሳት ኲናተ እሳት እየተወረወረባቸው እየነደፋቸው የማያስቀርባቸው ሆነ። በዚህ ምክንያት መጥቁል የሚባል ጠንቋይ ነበር። ከሱ ዘንድ ሄደው እባክህ እንዲህ ያለች ጠላት ተነስታብናለችና አጥፋልን አሉት። በሉ በዚህ ቀን እመጣለሁ ብሎ የምትሰጡኝ ስጡኝ አላቸው። ለእሱም ብዙ ወርቅ፣ ብዙ ብር፣ ብዙ እህል፣ ብዙ ልብስ ገበሩለት። አጠፋታለሁ ብሎ በቀጠረበት ቀን እህሉን ነቀዝ በልቶት፣ ልብሱን ብል በልቶት፣ ከብቱን ተር ፈጅቶት፣ ወርቅ ብሩ ገል ጠጠር ሆኖ አፈር ሆኖ አገኙት። የሐና የኢያቄም ልጅ ሳንቀድማት ቀደመችን ብለው ከበረሃ ሳንቀድማት ቀደመችኝ ብሎ ከበረሃ መጥቶ ከበረሃ ሄዶ እጁን ቢጸፋ ቢያጨበጭብ 300 ልቡሳነ አጋንንት ተሰበሰቡለት። ምን ይሆን ወዳጃችን፣ ምን ገጠመህ አሉት። እንዲህ ያለች ጠላት ተነስታብኛለችና እባካችሁ አጥፉልኝ አላቸው። አንተማ ወዳጃችን ስትለን ሰማዩን ምድር ምድሩን ሰማይ ማድረግ ይቻለናል። ሎቱ ስብሐት ክብር ይግባውና ኢየሱስ ክርስቶስን በቃላችን እናዘዋለን አሉት። እንዲህ ብለው ተሰብስበው ሲሄዱ እመቤታችን እንደሚመጡ በጸጋ ተገልጾላት በነገረ ማርያም ያለ ኅቡዕ ስም አለ። ያን ብትጠራባቸው መልአኩ ወርዶ በሰይፉ አጭዶ አጭዶ ጥሏቸዋልና እንዲህ አለ።
ኦ ድንግል አኮ ለዮሴፍ ዘተፍኅርኪ ለተቃርቦ።
እመቤታችን ለዮሴፍ ለመቀራረብ የታጨሽ አይደለም፣
አላ ከመ ይዕቀብኪ ንጹሐ።
ንጹሕ ሆኖ ይጠብቅሽ ዘንድ ነው እንጂ።
እስመ ከማሁ ኮነ።
የዮሴፍ ሀብቱ ሀብተ ንጽሕ ነውና።
ወሶበ ርእየ ንጽሕና።
እመቤታችን በእናት በአባቷ ቤት 3 ዓመት፣ በቤተ መቅደስ 12 ዓመት፣ 15 ዓመት፣ 15 ዓመት ሲሆናት አይሁድ ለምቀኝነት አያርፉምና ይቺ ብላቴና አቅመ አንስት አደረሰች። ምናልባት እሷን ያለ ጎልማሳ ቤተ መቅደሳችን ያሳድፍብናልና አይሆንም፣ ጠረጠርናት፣ ከቤተ መቅደስ ትውጣልን፣ እሷም የምትፈልገውን ነገር ጠይቃ አድርግ ብለው ዘካርያስን ሊቀ ካህናቱን ነገሩት። ዮሴፍን፣ ሊቀ ካህኑ ዮሴፍን ነገሩት። እሱም ሄዶ ኦ ወለተ እስራኤል እፎ ትፈቅዲ ትንበሪ፣ ወለተ እስራኤል እንደምን ሆነሽ ትኖሪያለሽ? ውጪ እያሉሽ ነው አላት። እሷም አንተ ነህ፣ ወደ እግዚአብሔር አመልክትልኛ አለችው። ወደ እግዚአብሔር ቢያመለክት ከቤተ ይሁዳ ሚስቱ የሞተችበትን ሰው በትር ሰብስበህ ከቤተ መቅደስ አግብተህ ስትጸልይበት እደር፣ ምልክቱን ከዚያ ላይ አሳይሃለሁ፣ ያ ይጠብቃታል አለው። ዘካርያስም ከቤተ ይሁዳ ሚስቱ የሞተችበትን በትር ሰው ቢሰበስብ 1985 በትር አገኘ፣ ለ2015 የጎደለው። ይህን ከቤተ መቅደስ አግብቶ ሲጸልይበት ቢያድር ከዮሴፍ በትር ላይ ኦ ዮሴፍ ቀባ ለማርያም ፍኅርትከ የሚል ጽሑፍ ተጽፎ ተገኘ። ርግብም ከሰማይ ወርዳ በራሱ ላይ አረፈችበት። ዕጣም ቢጥሉ ለሱ ወጣ። በዚያም እንደ ሶስት ምስክር በዚያም በዚህም ቢሉ ግብር ገብተን ከእግዚአብሔር አግኝተን ሰጥተንሃልና ግብር ገብተን ከእግዚአብሔር አግኝተን የሰጠን እስከምንቀበል ድረስ አደራ ብለው ሰጡት። እሱም ከቤቱ ወስዶ አኑሯት ሄዷል። ጊዜው ዘመነ አጸባ ነበርና ትቷት ንግድ ሄደ። 3 ወር ነግዶ ቢመለስ፣ እመቤታችን ነግዶ ቢመለስ ዮሐንስ የሚባል ፈላስፋ ወዳጅ ነበረው። ሊጠይቀው መጥቶ ሲጨዋወቱ ቆይተው ወዳጄ ልጠይቅህ ብዬ መጥቼ ነበር፣ ልሄድልህ ነው፣ ቸር ሁን አለው። ሊሸኘው ወጣ። ሲሸኘው ይህች ብላቴና ጸንሳለች፣ ከአንተ ነው ወይንስ ከሌላ አለው። ኧረ እኔስ ሕያው እግዚአብሔር ምስክሬ ነው፣ እንኳን የገቢሩን ያህል ሊሆንም አላውቅባትም አለው። እንግዲያውስ ጸንሳላለችና ገብተህ ሁሉን ጠይቀህ ተረዳት አለው። ገብቶ ወለተ እስራኤል መኑ ቀረጸ አክናፈ ድንግልናኪ፣ ከማን ጸነስሽ አላት። መንፈስ ቅዱስ አለችው። መንፈስ ቅዱስ ያለችው ቢጸን ነው ከደጃቸው ወድቆ ይኖር የነበረ ግንድ ነበር። ያንን አለምልማ አብባ አፍርታ ፍሬዋን አዕዋፍ ሁሉ ሲመገቡ አሳይታ በዚያ አስረድተዋል። በዚያ ውስጥ ላይ አንህርትን ዓሣትን ከባሕርያቸው እንዲዋለዱ የሚያደርግ እግዚአብሔር እኔን በሕቱም ድንግልና ጸንሼ በሕቱም ድንግልና እንዲወልደው ቢያደርገኝ ይሳነዋል ብለህ ነውን ብላ አስረድተዋለች። ከዚህ በኋላ ለበዓል የሚወጡበት ለሕዝቡ የሚቆጠሩበት ጊዜ ደረሰ። ወወድቀ ዮሴፍ ውስተ ጽኑዕ መዋግደ ሕሊና ይላል። ዮሴፍ በግንባሩ ተደፍቶ ያለቅስ ጀመር። ስለምን ቢሉ ይዣት የወጣሁ እንደሆነ ሰሰነች ብለው በድንጋይ ወግረው በእሳት አቃጥለው ይገሉብኛል። ትቻት የወጣሁ እንደሆነ ያረገዘች ታስታውቅ ከደረቷ ትታጠቅ እንዲሉ ብሎ ከዚህ በኋላ መልአኩ ኦ ዮሴፍ ኢትፍራህ ነሢኦታ ለማርያም ፍኅርትከ፣ ማርያም እጮኛ ማርያምን ይዘህ ለመውጣት አትፍራ፣ ይዘሃት ወጣ አለው። በዚህ ምክንያት ይዟት ወጣ። ይኸውም አልቀረ ሰሰነች ብለው ማየ ዘለፋ አጠጧት። ሲያጠጧት ወአጽደለ ገጻ ምስሌተ እደ እምብርሃነ ፀሐይ ዘወርኀ ኒሳን ይላል። መልኳ ከፀሐይ ሰባት እጅ አብርቷልና እንዲህ አለ።
ወሶበ ርእየ ንጽሕናኪ ለሊሁ እግዚአብሔር
ይህ ጉባኤ ነው። ይቆየን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን እግዚአብሔር ክብር ምስጋና ይግባው።
Please subscribe to this channel.